ማርቲ ሰላም ብያለሁ። ሰምር ሰላም ነው። ቡና thank you so much ሰላም ብያለሁ። አመጂ ሰላም ብያለሁ። ዳኒ welcome። መሐመድ ጤና ይስጥልን። አወል ሰላም። ታጁ ሰላም ሰላም ብያለሁ። Thank you so much, brother። ዛኪ ሰላም። አና ጤና ይስጥልን። ማርታ ሰላም ብያለሁ። በላይነሽ ዳኒ እንዴት ነህ? ሁሉ ሰላም ነው? ኪያ ሰላም ብያለሁ። አዲስ ሳቡ ሰላም። ሲቴ ሂሎ ሰላም ብያለሁ። እንዴት ነሽ? ድንቁ ሙሐመድ ድምጼ ይሰማችኋል? ሰላማዊት ቶማስ ካላየው አላምንም። ፍቅር ሰላም ነው። ኪያ ሰላም ብያለሁ። ላዜሪያ ሰላም ብያለሁ። አንዳንዶቻችሁ በቃ ስማችሁን ለማንበብ አኒ ሰላም ነው። ሱሪ ሰላም ብያለሁ። አሚን ሰላም ብያለሁ። በሰላም ሉያ ሰላም ሰላም፣ ጤና ይስጥልን። አይሻ ሰላም፣ ፍቅር ጆሲ ጤና ይስጥልን ጆሲ። ሶል welcome። ሰለሞን አህመድ ሰላም ብያለሁ። ራሚን አንዳንዶቻችሁ እያመለጣችሁ ነው። መርጬ አይደለም የማነባው ቶሎ ቶሎ ስለሚያልፍ። አብዱ ሰላም ነው። Thank you ዳኒ። ሶል welcome። ሁለተኛው ሰለሞን ዛሬ ሰለሞኖች ገብታችኋል በደንብ። ሶል እንዴት ነህ? ሀገረ ማን ነው? ካናዳ፣ ኢትዮጵያ። ዳርቱ ሰላም ብያለሁ። ገዜ ሰላም። ማርቲ ዲም ሰላም ብያለሁ። ኦዳ welcome። Akkam akkam jirta? ኮኪ ሰላም ብያለሁ። አንጌሳ welcome brother። አዲ ሰላም ብያለሁ። አይበቃም ከዚህ በላይ ሰላምታ? መስኪ ሰላም ሰላም። ዶክተር ሰለሞን ቄሮ ሰላም ሰላም። Thank you so much። አዲስ thank you so much። ድምጼ ይሰማል። Headphone መጠቀም አያስፈልገኝም ማለት ነው። ምስር thank you so much። ደራጂ ሰላም ብያለሁ። ናቲ አንዳንድ ስሞችን አማኑኤል እንዴት ነህ? አንዳንድ ስሞችን ሳጠፋ ይቅርታ አድርጉልኝ፣ በፍጥነት ስለማነብ ነው። ራቅ ብሏል ደግሞ በስልኬ ነው ጠቀመው። መፈክር ሰላም ብያለሁ። መስከረም አሁን ይብቃኝ። አንዳንድ ሰው ሁለት ሶስት ጀመራችሁ። አንድ ለሁለት ሰላምታ ለነገር ነው ይባላል አይደለ? አንዳንዶቻችሁ ነገር ፈለጋችሁ መሰለኝ በእሁድ ምድር በሳምንቱ የፊተኛው ቀን መሲ thank you so much። ሁላችንም ምርጦች ነን። Thank you, thank you። እንዴት ነው ሰሞኑን በደንብ ይሄ አንዳንዴ የነገሮችን መነሻ መፈተሽ ጥሩ ነው። ቅርንጫፉን ፍሬውን መቁረጥ የማይረባን ነገር መቁረጥ ጥሩ ሆኖ ግን የችግሩን መነሻ ማየት ጥሩ ነው። በተለይ በዚህ ከለውጥ በኋላ የተፈለፈሉ ምክር ቤቶችም ይሁኑ ድርጅቶች መነሻ ምክንያታቸው በአንድም በሌላም በአንድ ነገር ይያዛል። የኦሮሞ የበላይነት አለ የሚል አንደኛው ነው። ተረት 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 ብሎ የሚነግሩ አንደኛው። ሁለተኛው ደግሞ ተረኛ ነው ኦሮሞ። እኔ መጀመሪያ ተረኛነት አይገባኝም። የመጀመሪያ የምጠይቀው ተራ የሚባለው ሰልፍ ጠብቆ ተራ እንደ አመጣጥ ነው አይደል? እንደ ቅደም ተከተል ወይ በቁመት ነው ተራ ወይ በጾታ ነው ተራ። እንደው ኦሮሞ ተረኛ ነው ለመባል ከማን ቀጥሎ ተሰልፎ ነው? ስንተኛ ዙር ነው ተራ እየደረሰ ያለው? ስንተኛ ዙር ላይ ነው? ሁለተኛ ዙር ተመልሶ ነው ተራ እየጠበቀ ያለው? ከማን ተከትሎ ተሰልፎ ነበረ ኦሮሞ ለአራት ኪሎ?
ይሄን ጥያቄ ሊመልሱልን አይችሉም። የመጀመሪያ ተራ የሚሉ ሰዎች ማለት ነው። በተራ ስልጣን ተይዞ ያውቃል ወይስ ደግሞ በጉልበት? ለመጀመሪያ ጊዜ እንደውም ያለ ጉልበት ስልጣን የተያዘበት ጊዜ አሁን ነው። ሌላው በጉልበት ነው የሚያዘው፣ እስካሁን በምናውቀው በመገልበጥ ነው። በህዝብ ትግል ስልጣን የተያዘበት ጊዜ አሁን ነው። ተረኛ ያስብላል ወይ ነው። በተራ ከታሰበ ደግሞ መቼ ነው የሚለቀው? ኦሮሞ እንግዲህ ተራ ከተባለ ተራውን መቼ ነው የሚጨርሰው? በምታስቡት ስሌት መቼ ጀምሮ መቼ ድረስ ነው የኦሮሞ ተራ? መጀመሪያ የማን ተራ ነበረ? የእናንተ ተራ መሆኑን ካመናችሁ አንድ ነገር ነው። አንደኛው ነገር በፊት የማን ተራ ነበረ? ከዛ በኋላ 27ቱ እንግዲህ የወያኔ ተራ ነው፣ የትግራይ ተራ ነው ከተባለ አሁን የኦሮሞ ተራ ነው። ስለዚህ ተራ ስንት ጊዜ ነው የሚደርሰው? ስንት ስንት ዓመት ነው ተራ የምታደሉት? የመጀመሪያው ተረት ተረቱ እሱ ነው። ተረት ተረቱ እሱ ነው። በእኔ እምነት ተረኛ አይደለም፣ ተረኛ አይደለም። እንደዛ ከሆነ በጣም ተበድሏል ባይ ነኝ። በጣም ተበድሏል። አዲስ አበባ አጠገቡ ሆኖ ተራ ይሄን ያህል መርዘም አልነበረበትም። በምንድን ነው ይሄን ያህል ወደ መጨረሻ የተሰለፈው ኦሮሞ? ይሄን ሁሉ ዘመን 4 ኪሎ የራቀው በምን ቅደም ተከተል አሰልፋችሁት ነው? እናንተ ባለ ተራ እያላችሁ ተረት የምትነግሩን ሰዎች በቦታ ርቀት ነው ኦሮሞን ይሄን ያህል ረጅም ሰልፍ አሰልፋችሁ ዛሬ ተራው ደርሷል፣ ተረኛነት አለ። ስለዚህ ትላንት የትግሬ ተራ ነበረ፣ አሁን 27ቱን ቀርጥፈው ሄደዋል፣ አሁን የኦሮሞ ተራ ሆኗል ትሉናላችሁ። ከትግሬ በፊት የነበረው የማን ተራ ነበረ? ከነገራችሁን በደንብ ንገሩን። ይሄ ከዚህ ሺህ ዘመን እስከዚህ ሺህ ዘመን የእከሌ ተራ ነበረ። አንደኛ የሆነበት ምክንያት በቁመቱ ነው፣ በቋንቋው ነው፣ በቀለሙ ነው ብላችሁ ንገሩ። ወይ ደግሞ ለአዲስ አበባ ካለው ቅርበት የተነሳ ነው፣ ወይ በትምህርቱ ነው፣ ወይ ደግሞ አይነ ውሃው ስለሚያምር ነው፣ ወይ ደግሞ ከፈጣሪ ስለተሰጠ ስጦታ ነው። አንደኛ ተራ ነበረ። ይሄ ለመት ገዛ ብላችሁ ንገሩ። ከዛ በኋላ ደግሞ የትግሬ ተራ መጣ ባሉ። ትግሬ ሁለተኛ የሆነው በምንድን ነው? እኔ ማውቀው እንዲህ በጉልበት ነው። እናንተ በተራ ነው ካላችሁ ተራ እንግዲህ ሰላማዊ ነገር ነው። ተራ በሰላም ነው አይደል? ተራ የሚኖረው ሰላም ካለ ብቻ ነው። ሰልፍ ተራ ጠብቀ የምትወስደው። በዚህ ተራ ከተመጣ እንግዲህ ኦሮሞ ስንት ዘመን እንደሚዘልቅ ሊገባኝ አይችልም። እንግዲህ በቁጥር ከሆነ ተራው በጣም አስቸጋሪ ነው። ረጅም ጊዜ ሊወስድ ነው ይሄ ተራ። ይሄ እናንተ የምትተርቱት ተራ ረጅም ጊዜ 4 ኪሎን ኦሮሞ በቃ ለልጅ ልጅ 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 ልጆቻችን ላይለቁ ነው ማለት ነው። በጣም የሚከብደው እሱ ነው እንግዲህ በተራ ከተኬደ ማለት ነው። ምክንያቱም ከዚህ በፊት ባለተረኞቹ የወሰዱት ጊዜ ካላቸው ቁጥር ሲባዛ ትንሽ ነው፣ ትልቅ ነው። ስለዚህ እኔ እንኳን በደረስኩበት የ5 ሚሊዮን ህዝብን መርቶ ይዞ 28 ዓመት ከመራ ተራውን ጨርሶ ከሄደ እንግዲህ ኦሮሞ ስንት ተራ ሊወስድ ነው? እሱ በጣም ነው የሚያስደነግጠው ማለት ነው። ባለተራዎች ይሄን ካርድ ብታነሱ ደስ ይለኛል። እቺ ናት አንደኛዋ ምክንያት። በቃ 4 ኪሎ አሁን የገባው ባለተራ ሊሆን ነው። So በባሌም በቦሌም በባልደራስም ይሁን በ360 ስም ከ4 ኪሎ ይሄን ባለተራ የመጣውን በተራ በእናንተ አሰራር ቶሎ ሊለቅ የማይችለው በምርጫ ስለማታምኑ፣ በዲሞክራሲ ስለማታምኑ፣ ባለተረኛ በጉልበቱ ልክ ረጅም ጊዜ እንዲገዛ እንደሚገዛ ስለምታውቁ፣ experience ኣችሁ ይሄን ስለሚናገር ሳይጸና ሳይበረታ ግንድ ሳይተክል እናንሳው ነው ጥያቄው። የባልደራስ sole ምክንያት አዲስ አበባ አይደለም፣ ይሄ ነው። እኔ በቀን በቀን እየገባኝ የመጣው ነገር የእስክንድር ዋናው ምክንያት የምኒልክ ቤተ መንግስት በምኒልክ የምኒልክን ቤተ መንግስት የአህመድ ልጅ መግባቱ ደግሞ ገብቶ ለረጅም ጊዜ ሊቆይ ይችላል ብሎ ስለሰጋ ለምኒልክ ያለው ጥልቅ ፍቅር ለኦሮሞ ካለው ጥልቅ ጥላቻ ስላነሰ ኢትዮጵያ ብትፈርስም 4 ኪሎ ላይ ግን የአህመድን ልጅ የኦሮሞን ልጅ ማየት ፈጽሞ ሊሆንለት አልቻለም እንጂ አዲስ አበባ አይደለም ችግሩ። አዲስ አበባ አይደለም የችግሩ መነሻ፣ አዲስ አበባ አይደለም። የነርዮት የችግሩ መነሻ፣ የነ ባልደራሶች የችግር ሁሉ መነሻ አሁን የኦሮሞ ባለተራ ነው ባዮች ኦሮሞዬ በቃ ከዚህ በነበረው መስፈርት ከተካሄደ ኦሮሞ ዘግይቶ ነው የያዘው።
በተራ ከተባለ ኦሮሞ ስንተኛ ዙር ሊደርሰው ይገባ ነበር? ስንተኛ ዙር ነው መሆን የነበረበት? ስለዚህ በተራ ከሆናችሁ ተሰብስባችሁ አንድ ሁለት 300 ዓመት ጠብቁ። በእናንተ ስሌት ከሆነ፣ ዲሞክራሲ ማትፈልጉ ከሆነ፣ አዲስ አበባ ባልደራስ ባልዲራስ ምናምን እያላችሁ አትምጡ፣ አትበጥብጡን። በምንም መስፈርት በዲሞክራሲ እንኳን ቢሆን፣ ትክክለኛ ምርጫ እንኳን እዛች ሀገር ቢደረግ ኦሮሞ ስልጣን የመያዝ እድሉ በጣም ሰፊ ነበረ። በጣም ሰፊ ነበረ። በትክክለኛ መስፈርት ቢደረግ majority ስልጣን የመያዝ፣ ኦሮሞ ሌላውን ብቻ ትንሽዬ ወገን ማሳመን ብቻ ነው የሚጠበቅበት 50 plus ለመሆን ማለት ነው። So ይሄን majority ይዞ እስከ ዛሬ የተገፋበት ምክንያት ምንድን ነው? ዛሬ ተራ የሚባልበት ምክንያት ምንድን ነው? ተራ ካላችሁ እንግዲህ ከዛ በፊት ገፍታችሁታል ማለት ነው። እኛ ዝም ብለን ነው የምንከራከረው፣ እኛ ዝም ብለን ነው የምናወራው ማለት ነው። ዝም ብለን ነው ከዚህ በፊት የተሰራውን ስህተት የኛ ነው፣ መልካም የተደረገውም የኛ ነው ብለው ዝም በእናንተ calculation ባለተራ ነው እያላችሁ የምታወሩ ሰዎች ከዚህ በፊት እንዳልሰጣችሁ ታውቃላችሁ። ነገር ግን በምን መስፈርት እንደከለከላችሁ አታውቁም። በህዝብ ብዛት ነው የከለከላችሁ፣ ተራውን ያዘገያችሁት እስከ አምና ድረስ። በጂኦግራፊ ነው፣ ኦሮሞ በጣም ጠረፍ ላይ ስላለ፣ በቃ በጂኦግራፊ መሀል ስላልሆነ፣ ለዋናው ከተማ በጣም ሩቅ ስለሆነ ነው። ለም መሬት ስላልነበረው ነው። የተማረ ኃይል ስላጠረው ነው። ምን ነበር መስፈርቱ ተራ ላይ ያቆያችሁት? በተራ ተረኛ ካላችሁት በተራ እስከ ዛሬ ያቆያችሁት ምን ብላችሁ ነበር? በምን መስፈርት ነበረ? ኦሮሞ ጠሎች በምን መስፈርት ነበረ? ሰው ምን ያህል ነው የሚጠብቁት ከዚህ በኋላ? ስንት ዓመት ሊፈጅባችሁ ይችላል? የተራ ተረት ተረት ተናጋሪዎች ስንት ዓመት ሊፈጅባችሁ ነው? በተራ ከሆነ አንወጣም ከተራ እንትን አንወጣም ማለት ነው። በተራ የተራ ትርክት የማንወጣ ከሆነ ለኦሮሞ ፖለቲከኛ የጨለማ ጊዜ አይታየኝም። እኔ እውነት ለመናገር ማለት ይሄ የተረኝነት ትርክት የኦሮሞን ፖለቲከኛ የሚያስታጥቅ፣ ጉልበት የሚሰጥ እንጂ የሚከለክል አይደለም። አይደለም ባለ በተራ ይቅርና ማለት አይደለም፣ በተራ ይቅርና መቼም ተራ ሲባል መስፈርት ስለሚኖር፣ መቼም ተራ ሲባል ሰልፍ ሲባል መጠበቅ በመስፈርት ነው። መቼም እንግዲህ የህዝብ ነው በፖለቲካ ላይ በየትም ዓለም ላይ majority ህዝብ፣ በህዝብ ብዛት ከሆነ እንደው በምን መስፈርት አሳንሳችሁ እንደምታዩ አልገባኝ። ሌላኛው እንግዲህ ጂኦግራፊ ነው። ሌላኛው ትልቁ እንግዲህ ጂኦግራፊ ነው። ራስ የኢትዮጵያ ራስ ያለው የሚቀመጠው መንግስት ያለው አራት ኪሎ፣ አጫሉ እንደዘፈነው ማለት ነው። አራት ኪሎ ለመቀሌ ቀርቦ ለአምቦ ከራቀ ችግር ነበረ ማለት ነው። ችግር ነበር ማለት ነው። ስለዚህ አራት ኪሎን ስለያዘች አዲስ አበባ፣ አራት ኪሎ ደግሞ ለኦሮሞ ስለማትሆን አዲስ አበባን ለይቶ በማጥቃት የኢትዮጵያን ሀገረ መንግስት መውሰድ ቅዠት፣ የማይሰራ የተቀበረ ነው። ይሄን ተረት ተረት በዚህ ፍጥነት የምንገፋ ከሆነ፣ የምትገፉ ከሆነ፣ trust me፣ የኦሮሞን ተረኝነት ዘለግ ላለ ጊዜ endorse እያደረጋችሁ፣ ዘለግ ላለ ዘመን ምናልባትም ለልጅ ልጅ ልጆቻችሁ ዘመን endorse እያደረጋችሁ፣ ምክንያቱም ተራው ከእስከ የሚታወቅ ነው ማለት ነው። በቃ በቀላል calculation የሚታወቅ በጣም ብዙ leverage አለ። የኦሮሞ ፖለቲከኛ ባለተራ ሆኖ ሊቀጥል ካለ ከፈቀዳችሁለት፣ ይሄን ትክክለኛ ባለተራ ሆኗል ካላችሁ መዓት leverage ነው የሰጣችሁት። የጂኦግራፊ leverage፣ የኢኮኖሚ leverage በእጁ ነው ያለው። የህዝብ leverage በእጁ ነው ያለው። ወይ ደግሞ ከዘመነ ምኒልክ መውጣት አቅቷቸዋል እንዴ? ትላንትና ኤርሚያስ ሲናገር አንድ ነገር አለ። ህገ መንግስቱን እናስቀይራለን በጉልበትም ቢሆን አለ። አንዱ ያሳቀኝ ጀዋርን በጣም ይጠሉታል፣ ግን ከጀዋር ይኮርጃሉ። ጀዋር ሲናገር አገር ተገለበጠ ነው። እኔ አሁን ጀዋር is not my favorite person. The only thing እኔ የምወድለት ግልጽነቱንና ጎበዝ ሰራተኛ መሆኑ ነው። የሚያወራ ሳይሆን የሚሰራ መሆኑ ነው።
ከዛ ውጪ ምንም የወደዳት ነገር የለም ማለት ከሰው በሰውነት እወዳለሁ፣ ግን ያለውን የሚተገብር ነው። ከሱ ግን ኮርጀ የሱ ዘዴ ያመጣው ሲመስል አሁን እሱ በኃይልም በህጋዊም በህገ መንግስታዊ መንግስት መንገድ ኤጀቶች ትወስዳላችሁ አለ። እሱ አቧራ ሲጨስ ነበረ። በቃ ሲጨስ በቃ እስከዛሬ ሲወራ ነው ያለው። እንደዚህ ያደረገውን ጃንጥላ ተይዞ እየተባለ እነ ሀብታሙ የጫማው ክርን ሰው ነው ያሰረለት፣ የእስክንድር ግን የሚራመድበት ጫማው የሚያስር ሰው ጠፍቶ እያለ ሲነግረን ኖሮ ወዳጁ ግን ትናንትና ምን አለ? ህገ መንግስቱን በህጋዊም በኃይልም እንለውጣለን አለ። ለነ ኤርሚያስ ሲሆን ችግር የለም ወይ ደግሞ ኩረጃ ነው። አንደኛው ይሄ የሴራ ፖለቲከኞች proactive አይደላችሁ። በቃ ወደዳችሁም ጠላችሁም ጀዋር በጣም በልጧችኋል። እውነት ለመናገር ማለት ሺ ታወራላችሁ፣ ሺ ትንጨረጨራላችሁ፣ ዞሮ አያያችሁም፣ ይሰራል። ትኮርጃላችሁ። ያን ነገር ትታችሁ የራሳችሁን ስትራቴጂ ይዛችሁ አትመጡ። ስህተት በመፈለግ ያን ስህተት magnify በማድረግ ነው አሸናፊ መሆን የምትፈልጉት። ጠብ አጫሪን ነገር በመጻፍ፣ ጠብ አጫሪን ነገር በመናገር። እኔ ትናንትና እስክንድርዬ post ያደረገውን አይቻልም። ሰውየው ግን በሰላም ነው? የእውነት እስክንድር ሰላም ነው? ጤንነቱ፣ አካል፣ ምግቡ፣ ሁሉ ነገር ጥሩ የተስተካከለ ነው? እኔ ስለሚያስፈራኝ ነው። የድሮ እስክንድርም እንደዚህ ነበረ ወይ የተደበቀ ማንነት እኛ ማናውቀው ነገር ነበር? ምን እንደምጽፍ እያያችሁ ነው አይደለ? አዎ፣ እንደ ኤምባሲ መንግስት የኦዴፓ ልጆች እዛ ሄደው ኦዴፓና ኦነግ አሁን ከእናንተ ጋር ጉልበትም እንትን አይሉም። በጣም ተበላለጠ እኮ። በቃ አንድ ሁለት ሶስት ወጣቶች መጥተው እንደፈለጉ ጥባጥቤ የሚጫወቱበት ነው የእናንተ ስብሰባ። በቃ አለቀ። መመለስ የማትችሉ፣ ማስገባት የማትችሉ፣ መታወቂያ የምታዩ፣ ስም የምታዩ፣ አይጠቅሙም ብሎ በማይክ የምናገር ሰብሳቢ ሆኖ እነዚህ ለምን አስገባችሁ አይጠቅሙም የሚል፣ ለሱ የሚጠቅምና የማይጠቅም ብሔር ያለው፣ ለሱ የሚጠቅምና የማይጠቅም ቋንቋ አለ፣ ለሱ የሚጠቅምና የማይጠቅም ሃይማኖት አለ። አንድ fundamental ለውጥ ኢትዮጵያ ውስጥ ምንድነው? አሁን ለዘመናት ተወደደም ተጠላ እውነት እንነጋገር ከተባለ ከኢትዮጵያ ፖለቲካ ተገፍቶ የነበረው የኦሮሞ ህዝብ ፖለቲካውን I think ለአንዴና ለመጨረሻ ጊዜ ይዞታል። ከዚህ በኋላ በኢትዮጵያ ፖለቲካ ውስጥ ትልቁን ድርሻ ይዞ ይቀጥላል። ይሄ የማይዋሽ ነው። ምክንያቱም ህዝቡ ብዙ ነው። ይሄ ምንም የማይዋሽ። ቀጥሎ የአማራ ህዝብ ደግሞ ትልቁን ይዞ፣ ህዝብ ቁጥር በጣም ወሳኝ ነው። ይሄ የጽድቅ ጉዳይ ስላልሆነ ማለት ነው። አሜሪካን ሀገር አሁን ጥቁሮች ብዙ አሉ፣ ሌላ ሌላ nationality ዎች ብዙ አሉ። ግን ረዥሙን ስልጣን የሚይዙት ነጮች ናቸው። አንዴ ነው ገብቶ የወጣው። ዲሞክራሲ የለም ማለት አይደለም። ምርጫ እንኳን ሲደረግ፣ ዲሞክራሲ እንኳን ሲደረግ ኦሮሚያን ወክሎ ኦሮሚያ አካባቢ ተቀባይነት ያልገኘው ሰው የማሸነፍ እድሉ እጅግ እጅግ በጣም ነው። ስለዚህ በኃይልም ብባል ከዚህ በኋላ፣ በምርጫም ብባል ከዚህ በኋላ እነ እስክንድር ሊዋጥላቸው የሚገባው ነገር በመሰረታዊነት የኦሮሞ ህዝብ ፍላጎት በመሰረታዊነት፣ ይሄ ማንም በስጦታ የሰጠው አይደለም። የዓለም ፖለቲካ በዲሞክራሲ፣ ንጹህ ዲሞክራሲ implement ቢደረግ በኢትዮጵያ ውስጥ የኦሮሞ ፍላጎት የማሸነፍ እድሉ ከሌላው ፍላጎት በጣም የላቀ ነው። በድምፅም ቢሆን ማለት ነው። ይሄን እንግዲህ ምንም ነው ማድረግ የማይቻል። አሜሪካን ሀገር የነጮች ፍላጎት የማሸነፍ እድሉ 99.999% ያለቀ ነው። ለምን? ቁጥሩ ነጭ ብዙ ነው፣ ብዙ ነው። ምናልባት እየተቀየረ ነው ይባላል፣ ግን ገና ነው። ስለዚህ ኦሮሞ ቀጥሎ ሌላ ጠቅላይ ሚኒስትር ቢሆን ዲሞክራሲ የለም ልትል አትችልም፣ በምርጫ እንኳን። ይሄን የመጀመሪያ መቀበል በጣም ጠባብ ነው። ከሌላ ብሔር ወጥቶ ከዚህ በኋላ ስልጣን ለመያዝ ቢያንስ ከኦሮሞ የተወሰነ ድምፅ የማግኘት ግዴታ ሊያስፈልገው ይችላል። በጣም smart መሆን አለበት። በምርጫም ነው የምላችሁ። በዘረኝነት ከተኬደማ በኃይልም ከተኬደም አስቸጋሪ ነው።
ምክንያቱም ብዙ leverage አለው። ያው በጉልበት ልምጣ ብትል አሁን የለም። ምናልባት የዋና ከተማን ሌላ ቦታ ቀይረህ ለመዋጋት ዳገት ያለበት ተራራ ያለበት ቦታ አድርገህ ካልሆነ ያስቸግራል። በምርጫም ብካሄድ ይሄ ሀቅ ነው። ይሄን ነገር በቃ ኢትዮጵያ ውስጥ አንድ የታሪክ ለውጥ ነው የመጣው። ወያኔ ከአራት ኪሎ ሲወጣ ኢትዮጵያ ያስተናገደችው አንድ ሀቅ ቢኖር የኦሮሞ ፖለቲካ በኢትዮጵያ ላይ ትልቁን ሚና የሚጫወት ግዙፍ ኃይል ሆኖ ተከስቷል። ይሄን የማያምን ፖለቲከኛ ካለ ጭፍን ነው፣ መተንተን የማይችል ወይ ደግሞ ሀቅ ለመቀበል ዝግጁ ያልሆነ። ስለዚህ ከዚህ በኋላ አንድ ሀዲያ ጠቅላይ ሚኒስትር ሆናለሁ ካለ በምርጫ ወይ ደግሞ ፕሬዝዳንታዊ ምርጫ ከሆነ እንኳን በምርጫ ከመጣ በጣም outsmart ሆኖ ኦሮሞ ወንድሞቹን አሳምኖ አማራ ወንድሞቹን አሳምኖ ነው የሚመጣው። ኦሮሞዎችን አሳምኖ የሚነሳ ማንኛውም ኃይል የማሸነፍ እድሉ እጅግ እጅግ ነው። ይሄንን ነገር የመጀመሪያ settle እናድርግ። ይሄንን እድል፣ ይሄን ሀቅ፣ ይሄን እውነት፣ መሬት ላይ የወጣውን እውነት መጀመሪያ እንቀበል። የሚያዋጣን እሱ ነው። ስለዚህ ከዚህ ኃይል ጋር ለመደራደር እንዘጋጅ። የፖለቲካውን ሜዳ ለማስተካከል እንደራደር። ሌላው ነገር ሁሉ ያለፈበት ሴራ አልፎበታል። ከሰማይ ነው የሚሰጠው ስልጣን አልፎበታል። ይሄን ቋንቋ የሚናገር ብቻ ነው አልፎበታል። ከዚህ አካባቢ የመጣ ነው ብቻ አልፎበታል። ምናልባትም ጉልበትም አልፎበታል። ጉልበት ከዚህ በኋላ ሊያገለግል የሚችለው ለመበተን ብቻ። አራት ኪሎ ያለውን ሰውዬ ኦሮሞ በመሆኑ አስወጣለሁ ብትል ኢትዮጵያ ትወጣለች እንጂ ከሁላችንም እጅ ሊሆን አይችልም። ይሄም በቃ ምንም ምርጫ የለም። ይሄንን በቃ ቢመርህም ማዋጥ አለብን። ስለዚህ ለኔ በምንም መስፈርት ኦሮሞ ተረኛ ነው አልልም። በዛ ካመንኩኝ በጣም የረፈደ ተራ ነው፣ ወደ ኋላ የተሰለፈ ተራ ነው፣ ቁመናውን የማይመጥን ተራ ነው የሰጣችሁት። በጣም ወንጀል ነው የሰራችሁት ማለት ነው። ተራ ከሆነ አግባብ ያልሆነ አድሎ ፈጽማችኋል ለመቶ ዝንተ ዓለም ዘመናት ማለት ነው። አራት ኪሎን አልሰጣችሁትም። ወይ ደግሞ አይ ሁሉም ስልጣን ውስጥ ነበሩ ኦሮሞዎች የምትሉ ከሆነ ዛሬም ሁሉም ስልጣን ውስጥ አማራ መኖሩን፣ ትግሬ መኖሩን፣ ሀዲያ መኖሩን፣ ጉራጌ መኖሩን ተቀበሉ። በእናንተ ጊዜ ሌላ ስልጣን ዋጋ የሚያገኝ ከሆነ፣ በኦሮሞ በኦሮሞ ጊዜ ከጠቅላይ ሚኒስትር ውጭ ያለው ስልጣንን የማትፈልጉ ከሆነ ይሄ ነገር ሊያኗኑረን አይችልም። ከባልሽ ባሌ ይበልጣል ያስብላል። ተግባባን? እውነት sense ይሰጣል? It makes sense። እኔ ማወራው ነገር sense ይሰጣል? እኔ አሁን ፖለቲከኛ ብሆን በምን አሁን በቃ እኔ ፖለቲከኛ ብሆን የመጀመሪያ ነገር ማደርገው ምንድን ነው? ማን ነው majority? ማን ነው ትልቅ ህዝብ? አንደኛ ኢትዮጵያ ውስጥ ኦሮሞ። ከኦሮሞ ህዝብ ጋር እንዴት ነው መስማማት የምችለው? ለምን በምርጫ እንኳን እኮ ነው። ማን ነው ትልቁ? ማን እሱን እንዴት ላሳምን? ስነ ልቦናው እንዴት ላሳምን? ከሱ ጋር እንዴት ህብረት ልፍጠር? እንዴት coalition ልፍጠር? ከዛ አስቀጥሎ ማን ነው? አማራ ነው። ከአማራ ጋር ደግሞ እንዴት ልስማማ? ሁለቱንም ከያዝኩ አበቃ፣ ሌላ አልፈልግም ልል እችላለሁ። ለምን? በድምጽ ስለሆነ ማለት። በጉልበትስ ቢሆን ከሚበዛው አይደል እንደ የምትስማማ? የፖለቲካ ስልጣን እንግዲህ ይሄ ነው። ወይ በጉልበት ነው ወይ በምርጫ ነው ኢትዮጵያ ውስጥ አይደለ? ጀዋር ባለፈው ተናገረ ተብሎ ስንጫጫ የነበረው በጉልበትም በምርጫ ሀቅ አይደለም እንደ እውነት ለመናገር? በምርጫ ቢሆን ኢትዮጵያ ውስጥ ኦሮሞ የደገፈው የሚወድቅ ይመስላችኋል? እና በጣም ጠባብ ነው እድሉ። Already ከፓርላማ ወንበር ስንቱን ነው አንድ ኦሮሞ ይዞ የሚሄደው? ስለዚህ ከማን ጋር ነው መደራደር የሚያስፈልገው? ከአንዱ ጋር፣ ከአንዱ ክልል ጋር፣ ትንሽ ከምንለው ክልል ጋር ከተደራደረ አለቀ። ፓርላማው freeze ሆነ ማለት ነው። ፓርላማው freeze ሆነ ማለት ነው። በቃ አሁን ሲዳማ ክልል ሲሆን ወይ ደግሞ ወላይታ ክልል ሲሆን ወይ ደግሞ ሀዲያ ክልል ሲሆን ወይ ደግሞ ከቤኒሻንጉል ጋር ወይ ደግሞ ከአማራ ክልል ጋር ከተደራደረ፣ ከአንዱ ክልል ጋር ከተደራደረ፣ የኦሮሞ ፓርላማ አባላት ከተስማሙ ከ backdoor ላይ ምንም የፈለጉት ሀሳብ የሚወሰንበት ይሆናል ማለት ነው።
የፖለቲካ ጫጫታ እሱ እዚህ ሀገር ልክ majority እየገዙ ነው አይደለ? እየተደራደሩ እየተለማመኑ ነው አይደለ? Floor ላይ ያን ውሳኔ የሚሰጠው በድምጽ ነው አይደለ? እንግዲህ አሜሪካን ትልቁን ቁጥር የያዘ የፈለገውን የሚያስወስን ነው። ኢትዮጵያም በቃ አደገች አደገች ብትባል እንግዲህ የምትደርሰው ወደ ዲሞክራሲ ነው። እግዚአብሔር እድል ሰጥቷት እኛም እድል ሰጥተናት አደግን አደግን በዲሞክራሲ ሮጥን ሮጥን ብንባል የምንመጣው ድምጽ ጋር ነው። ድምጽ ደግሞ አንድ ሰው ከአንድ ጊዜ በላይ ምርጫ የለውም። በቃ ሺህ ጊዜ እኔ smart ነኝ ብትል ከቁጥር ውጭ አትወጣም። በቃ ምንም በቃ አንድ አንድ ነው። የተማረም አንድ አንድ ነው። ጥቁር አንድ የምትጥለው ድምጽ የጥቁር ድምጽም አንድ ነው። የአጭሩም ድምጽ አንድ ነው። ወፍራምም ስለሆንክ ሁለት ድምጽ አይቆጥርልህ። በቋንቋ ድምጽ አይለወጥም። ድምጽ በሰው ነው የሚቆጠረው። ስለዚህ ሀቅ ነው ይሄ። ሀቅ ነው ይሄ። So ምናልባት minority ቢሆን ኖሮ እንደ 27 ዓመቱ ጊዜ ቢሆን ኖሮ ኦሮሞ መጨቆን ሊያስፈልገው ይችላል። ማፈን ሊያስፈልገው ይችላል። ዲሞክራሲን መፍራት ሊያስፈልገው ይችላል። እንደውም እኔ ለኢትዮጵያ አንዱ ትልቁ እድል ምንድን ነው? ዴሞክራሲ የማያስፈራው elite ስልጣን ላይ መምጣት ጥሩ ነው። ለዚህ ነው ይመስለኝ አብይ መደመር ምርጫ፣ ሁሌ ምርጫ ምርጫ፣ ሰላም ሰላም የሚለው ለምን ይመስላችኋል? ለምን ይመስላችኋል? ኦሮሞ ከመገንጠል ፖለቲካ ወጥቶ አገሬ ነው ብለዋል። አገሬ ነው ካለ ደግሞ ዲሞክራሲ ሲመጣ እረፍት ምንም ምንም majority ስትሆን ምንም የሚያስፈራ ነገር የለም። ለፖለቲካ እንዴት ትፈራለህ? ለፖለቲካ የሚያስፈራ እኮ minority ነው። ድምፅ ቁጥር ሲያንስ ነው፣ ወይ ደግሞ መቀመጫ ራቅ ስል ነው፣ ወይ ጠረፍ ላይ ስትሆን ምናልባት መሀል ሆነ ኢኮኖሚው በበቂ ሁኔታ በእጅ ኖሮ የህዝብ ቁጥር በበቂ ሁኔታ በእጅ ኖሮ ዲሞክራሲ ሊያስፈራ አይችልም። ስለዚህ እድል ነው ለኢትዮጵያ። ኦሮሞ ስልጣን ላይ መምጣት ለሌላው ኢትዮጵያዊ እድል ነው የምለው እኔ የዲሞክራሲን የሚፈራ ኃይል አይደለም። የሚያስፈራ ምንም ምክንያት የለውም። ያመነበትን የማስቀመጥ እድሉ ሰፊ ስለሆነ ያመነበትን ሰው የማስቀመጥ እድሉ የህዝቡ ሰፊ ነው። ህዝቡ በጣም ሰፊ ስለሆነ፣ መሬቱ በጣም ሰፊ ስለሆነ፣ ኢኮኖሚው በተነጻጻሪነት ትልቅ ስለሆነ ተጽዕኖ መፍጠር ስለሚችል ዴሞክራሲ መምጣት ካለበት ከ27 ዓመት ይልቅ አሁን ነው የሚሻል። የ27 ዓመቱ ዴሞክራሲን ይፈልጋሉ አውቃለሁ። ዴሞክራሲ የገባቸው ናቸው። ግን በዴሞክራሲ ቢጫወቱ ይሸነፋሉ። ለምን? የዴሞክራሲ ዋናው ምሰሶ ህዝብ ነውና በህዝብ ቁጥር ላይ መጫወት ስለማይችል፣ ስለዚህ የግድ ማፈን ነበረባቸው፣ የግድ ማጭበርበር ነበረባቸው፣ የግድ የራሳቸውን ሰው ብቻ ማስቀመጥ ነበረባቸው። ኦሮሞ ግን እንደዛ ማድረግ አይጠበቅበትም። ምክንያቱም እነዛ እጥረቶች ኦሮሞ ጋር ስለሌለ፣ የቁጥር ችግር ኦሮሞ ጋር ስለሌለ፣ የብዛት ችግር፣ የህዝብ ችግር፣ የአሰፋፈር ችግር፣ የመሬት ችግር ከኢትዮጵያ አንጻር ከሌሎች ብሔሮች ሲነጻጸር የዛ ችግር አይመለከተው። ስለዚህ ትንሽዬ ነገር ብቻ ነው የሚፈልገው ኢትዮጵያን ለመምራት። ስለዚህ ለዘለግ ላለ ዓመት አንድ ዶክተር ስናገር በሌላ ተተርጉሞ ስንጨረጨሩ አይቻልም። እንደዛ ባይናገር ጥሩ ነው። ሐቁ ግን ይሄ ነው። ሐቁ ግን በማንኛውም መስፈርት majority ይመራል ወይ ደግሞ majority ን ታሳምናል አይደል እንዴ? አሁን ኦባማ ሲመረጥ እዚህ ጥቁሮች ብቻ ናቸው የመረጡት? ይችል ነበረ? በ color ብቻ ቢመጣ ያሸንፍ ነበረ? አያሸንፍም። በታሪክ ውስጥ መጥቶ ሊያሸንፍ የቻለው ነጮችን ስላሳመነ ብቻ ነው። ሁሉንም ስላሳመነ ብቻ ነው። ለጥቁር ብሎ ቢቀደድ ኖሮ ኦባማ አይመረጥም። ጥቁር ብቻውን ወደ ስልጣን ማምጣት አይችልም። Still minority ነው። ተሰማ? ዴሞክራሲ ኦሮሞን ከስልጣን አያባረው፣ እንደውም አግዝፎ ቁጭ ነው የሚያደርገው። ይሄ እንግዲህ መራራ እውነት ነው። ለዛ ነው እነሱ ለዲሞክራሲ የሚሮጡ ይመስለኝ። እኔ እነ ጀዋር ለዲሞክራሲ አሁን መፍራት ያለባቸው አይመስለኝ። እነ ህዝቅኤል አሁን መፍራት ያለባቸው አይመስለኝ። የለ መፍራት ያለባቸው አይመስለኝ። ለምን እንደሚፈሩ አንዳንድ ራሱ አይገባኝ። ዴሞክራሲ ከመጣ ለኦሮሞ ፖለቲከኛ ድግስና ምላሽ መልስና ድግስ ነው ምንድን ነው የሚባለው? በቃ እንደዛ ነው። በሽ ነው በቃ በጣም ምቹ ፈረስ ነው። ዴሞክራሲ ለኦሮሞ ፖለቲከኛ ምቹ ፈረስ ነው።
ስለዚህ የኦሮሞ ፖለቲከኞች ተረጋግታችሁ ዲሞክራሲን ለማምጣት መጣር ነው ያለባችሁ። ማንም በጮኸ ቁጥር ምላሽ መስጠት ነው የሌለባችሁ። ይሄ እኔ የፖለቲከኛ ሆኜ እንደው ለስልጣን መወዳደር ሆኜ የኦሮሞ ፖለቲከኛ ብሆን በዚህ ሰዓት ላይ ቀንና ሌሊት የሚሰራው ኢትዮጵያ ውስጥ ዴሞክራሲን ለመትከል፣ ምክንያቱም ምንም ማንም ምንም ሳይል በስልጣን ረጅም ጊዜ የሚያቆየው ኦሮሞ ነው ዴሞክራሲ ነው። ሙስጠፌ ባለስልጣን ለመሆን ከፈለገ በዴሞክራሲ ጅጅጋ ያለው ህዝብ ብቻ፣ ሶማሌ ክልል ያለው ህዝብ ብቻ አይደለም መምረጥ ያለበት፣ እሱ ኦሮሞ መምረጥ አለበት፣ አማራ መምረጥ አለበት። ስለዚህ ትልልቅ ኃይሎች በኢትዮጵያ ውስጥ ከዚህ በኋላ ዲሞክራሲ በእውነት ከሰፈነ የመጀመሪያውን ትልቁ role የሚጫወተው የኦሮሞ ፖለቲከኛ ነው። ቀጥሎ ያለው የአማራ ፖለቲከኛ ነው። ምናልባት በ intellectual በቃ ብቃት ያለውን ኦሮሞውንም አሳምነው፣ አማራውንም አሳምነው፣ ትግሬውንም አሳምኖ የሚመጣ ካለ እሱ ጋር ከደረስን በጣም ጥሩ ነው የሚሆነው። ልክ አሜሪካ ነገር ጥቁሮች ብቅ ብቅ ብለው አንዳንድ ቦታ እንደሚይዙ ማለት ነው። ከዚህ አንጻር እኔ የሚለወጥ የሚያስፈራ የሚያስደነብር ያለ አይመስለኝም። እነ እስክንድርን መምከር የምፈልገው ስልጣን ከሆነ ምኞታችሁ፣ የስልጣን ምንጭ ህዝብ ከሆነ፣ ድል ለዲሞክራሲ የምትሉ ከሆነ ድል ለዲሞክራሲ፣ እኔ ድል ለዲሞክራሲ ነው አይደለም። ለካ ዲሞክራሲ ልክ እንደ ባንዲራ የተጠቀማችሁት ነገር ነበረ። ልክ ኢትዮጵያዊነትን እንደ መደበቂያ ዲሞክራሲ መደበቂያ ነበር። ለምን በዲሞክራሲ የሚያምን ኃይል፣ ዴሞክራቲክ በሆነ መንገድ የሚመረጥ ኃይል መራጩን ህዝብ አይሳደብም፣ አይፈራም፣ አያገልም። የትም ዓለም ላይ የለም። መራጩን ህዝብ ትለምነዋለህ፣ ትገዛለህ፣ ማትፈልገውን ነገር ለሱ ብለህ ትናገራለህ። መራጩ ህዝብ የሚመኘውን የሚፈልገውን ባይነግር እንኳን አስጠንተህ ትደርስበታለህ እንጂ በዲሞክራሲ የሚያምን ሰው ከኢትዮጵያ ውስጥ ትልቁን ብሔር ፈርቶ፣ ትልቁን ቋንቋ ፈርቶ፣ ትልቁን ባህል ንቆ፣ ትልቅ ሌላ ሃይማኖት አለ ደግሞ ግዙፍ፣ እሱንም ንቆ መነሳት አይችልም። ድል ለዲሞክራሲ የሚል ድል ለድሮ አገዛዝ ካልሆነ በስተቀረ። ይሄ እኮ አንድ ሲደመር አንድ ነው። Elementary level ነው ይሄ። ድል ለዲሞክራሲ ካል የዲሞክራሲ መሰረታዊው ነገር ህዝብ ነው፣ ቁጥር ነው፣ majority ነው። ስለዚህ በእውነት ኢትዮጵያ ውስጥ በዲሞክራሲ የሚያምን ማንኛውም ኃይል ከኦሮሞ ጋር ግብ ግብ ከፈጠረ እሱ የከሰረ፣ እሱ ያልገባው፣ እሱ ስልጣን የማይገባው ነው፣ መቼም የማያገኝም ነው። በጉልበት ብቻ በብጥብጥ ብቻ ካልሆነ ማለት ነው። በሱም I think የማንም ጉልበትም ከማንም ይበልጥ አይመስለኝም። እንፈርሳለን እንጂ ማለት ነው። Do you think ከዚህ በኋላ አዲስ አበባ እንደ በፊቱ እያፈናቀለች የምትቀጥል? Do you think አንድ ቀን አንድን ገበሬ አፈናቅላ አዲስ አበባ በሰላም የምታድር ይመስልሃል? አሁን master plan ን በደሙ ያቆመ ወጣት አሁን ፈቅዶልህ አዲስ አበባ ብለህ እንደገና ኮንዶሚኒየም ለመገንባት ገበሬን ብታፈናቅል፣ ሳታሳምነው፣ ካሳ ሳትከፍለው፣ ተቀብሎ ሳይመጣ፣ ተገቢውን ጥቅም ሳያገኝ፣ ከአዲስ አበባ በደንብ ሳይጠቀም፣ ልዩ ጥቅም እኮ ይሄ ነው፣ የሚፈቅድ ይመስልሃል? እንደዛ ከሆነ ተኝተሃል፣ ንቃ ማለት ነው። አንተ ተኝተህ የምትራመድ ነው፣ ተኝተህ የምታወራ ነው ማለት ነው። ያልነቃ ማለት ነው። ነገር ሲቀየር ያልነቃ የፖለቲካ ጅብ ነህ ማለት ነው። በቀን የምትንቀሳቀስ የሌሊት ሰው ነህ ማለት ነው። የጨለማ ሰው ነህ ማለት ነው። Do you think አራት ኪሎ እንደ በፊቱ ማንም እየመጣ እንትን የሚል፣ ከአራት ኪሎ የሚወጣ ነገር ሁሉም ጋር እንደ ድሮ የሚገዛ፣ ወላይታን ይገዛል? አሁን ከአራት ኪሎ የሚወጣ ትዕዛዝ ጠቅላይ ሚኒስትሩ ወላይታ የሚሄደው ለምንድን ነው? በቃ ህዝቡ ይሄኛውን ራቁቴን መሄድ አማረኝ ካለ፣ ዲሞክራሲ ካለ ራቁቱን እንዴት ነው የምትፈቅደው? ብርድ ሲመታው እስኪመለስ ምንም ምርጫ የለም። ምንም ምርጫ የለም። ምክንያቱም ተቀይሯል፣ ነገር ዓለሙ ተቀይሯል እኮ እንዴ። እንቀየርና እንነጋገር፣ እርፍ እንበል። ሰው ጥግ ይዞ በትዊት መወርወር፣ እንደዚህ አይነት መሳሪያና እንደዚህ ስሙ የማይታወቅ አመጡ ብሎ ከመተንኮስ አዳራሽ ህዝብ ለማነጋገር ሄዶ አዳራሽ ላይ ሰልፍ ቆሞ ኢትዮጵያዊን ከኢትዮጵያዊ ከመለየት፣ ቋንቋን ከቋንቋ ከመለየት፣ ሃይማኖትን ከሃይማኖት ለመለየት የተሻለ መንገድ አለ አይደል? ቁጭ ብሎ መነጋገር። ማንን ነው የገደለው? ታከለ ኡማ ጋር ጠርቶ ገብቶ መነጋገር ምን ገደለ? ወይም ኦሮሞ ትልቅ ወንበር ላይ ቁጭ ብሎ አንተ ትንሽ ወንበር ላይ ቁጭ ብለህ ማውራት ደበረህ? ጋዜጠኛ እኮ እንደዛ ነው እንዴ? ወይ እሱ ቦታ ላይ ቁጭ ካላልክ አታወራ፣ አይወራም። አራት ኪሎ እኮ ታድሷል። በጣም ያምራል። በጣም በጣም ያምራል። አምሮበታል። በደንብ አድርጎ አሳምረውታል። የሚለቁ አይመስልም ለተወሰነ። ስለዚህ በጉልበት ካሰብክ ለተወሰነ ጊዜ አይለቁልህም። በምርጫም ካሰብክ አይለቁልህም እውነት ለመናገር፣ ምክንያቱም majority ናቸው። በቃ ይሄ ዘመን ያመጣው fact ነው። እኔ እንደዛ መለስ ብላችሁ ተነጋገሩ፣ ተነጋገሩ። ይሄ በየትኛውም ዓለም ላይ ያለ ነው። በሰለጠነ ዓለም ሁሉ ላይ ያለ ነው። Majority ን የያዘ ሁሌ ጉልበታም ነው። Majority ያለ ድምጽ ያገኘ ሰው ሁሌ እንትን ነው እኮ፣ በአንድ በሁለት ድምጽ እኮ ነው የምታሸንፈው። በቃ ሰው ግዛ፣ አሳምን ሰው በተቻለ አቅም 10 ሰው ከማሳመን 10 ሰው እዚህ ስብሰባ ብጠራ፣ ፖለቲከኛ ከሆንክ 1 ሚሊዮን ሰው ሩቅ አገር ብጠራ ሮጠ መሄድ ያለብህ 1 ሚሊዮኑ ጋር። 10 ሰው ስለአንተ ቢያጨበጭብ 1 ሚሊዮን ሰው ግን ካኮረፈ ሮጠ ሄደህ ባኮረፈ በ1 ሚሊዮን ነው ባታምን እንኳን እግሩ ላይ ወድቀህ መታረቅ ያለብህ። ፖለቲከኛ ከሆንክ ለምን ድምጽ ያስፈልግሃል? ለምን ድምጽ ያስፈልግሃል? ወደ ፖለቲካ ስልጣን መምጫ ኢትዮጵያ ውስጥ ሁለት ብቻ ነው። እስከዛሬ አንዱን ብቻ ነው የምናውቀው፣ ጉልቤን ብቻ ነው የምናውቀው። የጉልቤ ዘመን I think አለፈ። ወያኔ አንዱም ይዞት ሄደው ጉልቤን ነው። ጉልቤ እስከ መጨረሻው ሞከረ፣ ይዞት ነው ሄደው። የጉልቤ ራ ከወያኔ ጋር ከአራት ኪሎ ወጥቶ ሄደዋል። ዳግም ላይ መለስ ሄደዋል። ስለዚህ የጉልቤን ነገር ያልወጣላችሁ ካላችሁ ወደ መቀሌ አካባቢ ያያችሁ ተሰናበቱ፣ እርማችሁን አውጡ ማለት። በጉልቤ ስልጣን የምናስብ ካለን እርማችሁን አውጡ፣ አልቅሱ። 30 ቀን፣ 40 ቀን፣ 50ኛ ቀን አክብራችሁ ሸኙት። አራት ኪሎ ከጉልበተኞች እጅ ወጥቷል። I think ለአንድና ለመጨረሻ ጊዜ አራት ኪሎ ከዚህ በኋላ በጉልበት ሳይሆን በዲሞክራሲ ብቻ ነው የሚሆነው። ዲሞክራሲ ማይሆን ከሆነ አራት ኪሎ ራሷ አትኖርም ማለት ነው። ማንም መጥቶ አራት ኪሎ ላይ ፍጥ የሚልበት ዘመን አብቅቶ ያበቃው ደግሞ በደንብ አዲስ አበባም እንደ በፊቷ አይነት አዲስ አበባ ሆና አይደለም የምትቀጥለው። አፈናቃይ አዲስ አበባ ሆና አይደለም የምትቀጥለው። ገዳይ አዲስ አበባ ሆና አይደለም የምትቀጥለው። ያንን በልመና አይደለም ያመጡት። ቆመው ነው አዲስ አበባ ላይ ወጣቶች ወጥተው ባለ ጥርሳሙን ባለ ብረቱን እዛው ብረቱን ቁልምም አድርገው ሰብረውት ነው ሸኝተው አዲስ አበባ master plan ኗን ውጣ እንድትቀር ያደረጉት። So ይሄ ኃይል አሁን አዲስ አበባ ብለህ ስለ ጮክ የሚሄድ አለ፣ ያለ ድርድር የሚሄድ አለ። ከዚህ ኃይል ጋር ግጭቱን ትተ ትንኮሳውን ትተ ትደራደርና የሚረባ ፖለቲካ ኃይል ሆነ ትወጣል። ስልጣንም ከፈለግ ያለዚህ ኃይል አትችልም። Dead የሆነ ነገር ልንገራችሁ፣ ኢትዮጵያ ውስጥ ከዚህ በኋላ ለዘላለም ምድር ላይ መንግስት እስካለ ድረስ የኦሮሞ ፖለቲካ majority ሆኖ significant role ተጫውቶ መሄዱ የማይቀር ነው። Unless እስካልተለያዩ ድረስ፣ unless እስካልተከፋፈሉ ድረስ፣ እስካልተበጣበጡ ድረስ እነሱ unanimously ከቆሙ የኢትዮጵያን ፖለቲካ በሚፈልጉት መንገድ የመምራት እድላቸው እጅግ እጅግ በጣም ሰፊ ነው። ከትግራይ በጣም የላቀ እድል አላቸው። ከደቡብ በጣም የላቀ እድል አላቸው። ከነሱ መለስ ያለው እድል በአማራው እጅ ነው ያለው። ሌላ ምንም መስፈርት ስለሌለ ይሄን ሀቅ ተቀብላችሁ እነ ባልደራሶችዬ የኪሳራን ቁልቁል ጉዞ መጓዝ ትታችሁ በየስብሰባችሁ ከዚህ ግዙፍ ህዝብ ጋር መጋጨቱን ትታችሁ ከሙስሊም ጋር መጋጨትን ከኦሮሞ ጋር መጋጨትን አሁን ደግሞ ወደ ደቡብ ዞራችኋል። ደቡብ ጋር መጋጨትን ትታችሁ ፖለቲካውን የምትፈልጉ ከሆነ ከ majority ጋር መላተሙን ትታችሁ ይሄን ኃይል የሚገዛ የሰለጠነ አራት ኪሎ ካማረ አራት ኪሎ ውስጥ መግባት ካማረ ከዚህ በኋላ በኦሮሞ ልብ ውስጥ መግባት ግዴታ። ኦሮሞ ድምፁን ያልሰጠው ማንኛውም ኃይል አራት ኪሎ መግባት እድሉ የመነመነ ስለው በምርጫ እንኳን perfect democracy ቢመጣ ኢትዮጵያ ውስጥ የኦሮሞ ህዝብ ድምፁን ያልሰጠው ማንኛውም ኃይል አራት ኪሎ ማሽተት አይችልም። ይሄ ሀቅ አይደለም?
ጻፉልኝ እስቲ። ሀቅ አይደለም አሁን ያወራሁት? ሌላ መንገድ አለ? ሌላ መንገድ አለ? ስልጣን ለመያዝ ዲሞክራሲ ከመጣ፣ አሁን ምርጫ ሲደረግ ኦሮሞ ያልመረጠው ኃይል በዲሞክራሲ ኦሮሞ ያልመረጠው ኃይል 4 ኪሎ ለመግባት እድል አለው? እስቲ ንገሩ። እድል አለው ወይ? ምክንያቱም ትልቅ ቁጥር ህዝብ ያለው ሰው ካልመረጠው ከሌላ ቦታ 100% ማግኘት አለበት። ያ ደግሞ አይቻልም፣ አይቻልም። የትኛው ፓርቲ ነው ኦሮሞ ባይመርጠው አሸንፎ ሊመጣ የሚችል? ኦሮሞ ክልል ውስጥ ካልተመረጠ by default ያ መሪ ያ ፓርቲ መንግስት ሊሆን አይችልም። By default በጣም ጠባብ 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 እድል ነው። አማራ ክልልም ሙሉ ሙሉ ያልተመረጠ ፓርቲ still አስቸጋሪ ነው። ቀጥሎ ያለው ግዙፍ ቁጥር ያለው እዛ። ስለዚህ ፖለቲከኞች ከሆናችሁ የመጀመሪያ መጠንቀቅ ያለባችሁ ከኦሮሞ ህብረተሰብ ጋር ላለመጣላት ትልቅ ጥንቃቄ ማድረግ፣ ቀጥሎ ከአማራውም ህብረተሰብ ጋር ላለመጣላት ትልቅ ጥንቃቄ ማድረግ፣ ቀጥሎ ደግሞ ከሃይማኖቶች ጋር፣ አሁን ከሙስሊም ጋር የሚደረገው መላተም በራሱ አማራ ሆኖ ሙስሊምን ያሳጣል። ሙስሊም በመሆኑ ብቻ። አሁን በአብይ ላይ የሚደረገው ዘመቻ አንዱ ማይሰራው ለምንድን ታውቃላችሁ? ሙስሊም 100% በሚቻል ደረጃ የአብይ ደጋፊ ነው። ምክንያቱም አብይን የሚቃወሙት በሙሉ በብዛት በብዛት ሙስሊምንም ይጠሉታል። ዶክተር አብይ እንደውም በጣም ድጋፍ እያገኘ ያለው ከኦሮሞ አሁን ነው የሚመስለው። ከቅርብ ጊዜ በተለይ የባልደራስ እንቅስቃሴ ለዶክተር አብይ የኦሮሞን ድጋፍ በመሰረታዊነት እየለወጠ፣ አንድነታቸውን በመሰረታዊነት እየቀየረ፣ የነ እስክንድር እንቅስቃሴ የደቡቡን ህዝብ ድጋፍ ወደ ኦሮሞ ፖለቲከኞች እያዞረ ነው በመሰረታዊነት። ለምን? ግልጽ ነው። ስብሰባ እንኳን መግባት አንችልም ደቡብ በመሆናችን ብቻ ማለት ነው። ይሄ ኃይል መቼም ቢሆን መቼም ቢሆን በዚህ አካሄዱ ስልጣን ሊይዝ አይችልም። መቼም ቢሆን በጥባጭ ሆኖ ብቻ ነው ሊቀጥል የሚችል። የኦሮሞ ፖለቲከኞች ለዚህ ትልቅ ቦታ ሰጥታችሁ፣ ትልቅ ምላሽ የሰጣችሁ፣ ወደ በፍርሃት ፍርሃት የሚመስል ነገር እያደረጋችሁ ባትንቦጫረቁ እኔ ደስ ይለኛል። በቃ እናንተ ዲሞክራሲ እንዲመጣ ተግታችሁ ስሩ። ዴሞክራሲ አሁን የአብይ በዲሞክራሲ ላይ የማይደራደረው ሌላው ምንም ምክንያት አይደለም ያለው፣ 4 ኪሎ ያለው አዲስ አበባ ስለሆነ አንደኛው geographically፣ ሁለተኛው ትልቁ መሬት የኦሮሞ ስለሆነ ዲሞክራሲን አይፈራም። ሶስተኛው ኦሮሞ ብቻ ሙሉ በሙሉ ከመረጠ ሌላ ትንሽ ምርጥ ድምፅ ከሌላ ቦታ ካገኘ ልቡ እስኪፈነዳ ሳይሰራ፣ ልቡ እስኪፈነዳ ሳይናገር መመረጥ ይችላል። መመረጥ ይችላል። ዶክተር አብይ እንኳን ባይመረጥ ሌላ ኦሮሞ መመረጥ እድሉ በጣም ሰፊ ነው። ይሄ ደግሞ ሌላ ከሌላ ቦታ መጥቶ የኦሮሞን ቀልብ የሚገዛ smart ፖለቲከኛ እስኪመጣ ድረስ፣ በደምና በዘር እስከቀጠልን ድረስ ዘለግ ላለ ዓመታት ጠቅላይ ሚኒስትርነቱን ኦሮሞ ይዞ እንደሚቀጥል በማመን ጀምሩ ማለት ነው። እኔ ይሄን አምኜ ነው። አሁን ሀዲያ ጠቅላይ ሚኒስትር ይሆናል ብዬ ሞኝ ነኝ እንዴ? ሞኝ ነኝ እንዴ? አይሆንም። ምናልባት በጉልበት ቢገዙና ለማስመሰል ሊያመጡ ይችላሉ። ልክ ወላይታን የወላይታ ብሔር ተወላጅ አይደለ ጠቅላይ ሚኒስትር የሆነው ወያኔ ጊዜ? ወያኔዎች ኮሩን ይዘው የሰጡት ለምንድን ነው? ለማስመሰል ነው። አሁን በዚህ በብሔርተኝነት ፖለቲካ አሁን ከሀዲያ አንድ ወይ ደግሞ ከወላይታ አንድ መጥቶ ጠቅላይ ሚኒስትር ቢሆን ዝም ብሎ ፉጌ ነው እሱ የሚሆነው፣ ፉጌ ነው የሚሆነው። ምንም ምንም ፉጌ ነው። So አዲስ ነገር ተከስቷል ኢትዮጵያ ውስጥ። አዲስ ነገር ምንድን ነው? የስልጣን ተጋሪ ምናምን እንደዚህ ውስጥ ገብቶ ሰርተዋል፣ እንደዚህ መርተዋል ሳይሆን ኦሮሞ የኢትዮጵያን ፖለቲካ እፈልገዋል አለ። ድሮ ኢትዮጵያን አልፈልግም የሚል narration ነበር። ያወሩም ነበረ። ኢትዮጵያን deconstruct በማድረግ ኦሮሞን መገንባት ፍላጎታቸው ነው ይናገሩ ነበር። የመገንጠል ጥያቄ ያነሱ ነበረ። በዛ ሰዓት በጣም ምቹ ነው። ለመገንጠል የሚመች አይደለም፣ ህዝቡ ስነ ልቦና የሚመች አይደለም። በዛ መሃል ማንኛውም ሰው መጥቶ መግዛት የሚችልበት እድል ነው። አሁን የነ አብይ ጠንቀኛ መንገድ ምንድን ነው? ነው እነ አብይና እነ team ለማ አንዱ ያመጣው ያልታሰበ ያልተጠበቀ ነገር ምን? No, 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 no፣ ኦሮሞ አቃፊ ነው። ኦሮሞ የትም አይሄድም። እንደውም ኦሮሞ ለምስራቅ አፍሪካ ማሰብ አለብን። እንደ እኛ እንደ ትልቅ ህዝብ ነን። ባህላችን ትልቅ ነው። ቋንቋችን ትልቅ ነው። ስነ ልቦናችን የመገንጠል አይደለም። ሰው ምንድነው ማድረግ ያለብን አሉ እነሱ። No፣ እንደውም ኢትዮጵያ እየተበላሸች ያለችው እኛ በስልጣን ስላሌለን ነው። ትልቅ ሆነን መሃል ሆነን ግንድ ሆነን ስለረሳናት ነው ኢትዮጵያ ዲሞክራሲ ያጣችው፣ እኩልነት ያጣችው። ትንሽ ቁጥር ያለው መጥቶ እንደፈለገ ያደረገው እየፈራ ስለሚገዛ ነው። እኛ ከያዝነው ግን የኛ ቤት ከሆነች ግን ማሳመር እንችላለን ብለው ይሄን ማሳመናቸው ነው ትልቁ ስኬት። ስናገሩ ሰምታችሁ ከሆነ እንደ ንስር መብረር አለብን ነው። ምክንያቱም ይገባናል ነው። ያኔ ነው በሀሳብ ያሸነፉት። ከዛ በኋላ ታሪክ ነው። በሀሳብ አሸንፈው ነው የተነሱት። አሸንፈው የኦሮሞን ፖለቲካ ከመገንጠል ፖለቲካ አልፎ ወደ መጠቅለል ፖለቲካ ኢትዮጵያን ብቻ አይደለም አስበው እየተነሱት፣ ምስራቅ አፍሪካን አስበው ተነሱ። ሰው በጣም ከባድ ነው ማለት ነው። ትልቅ ቁጥር ይዘህ አቃፊነትን ይዘህ ከመጣ ኤርትራ ይቀበላል። Let alone አሁን ውስጥ ያሉ የሚርመሰመሱ እነ ባልደራሶችን አይደለም። ኤርትራ ይቀበላል፣ ሶማሊያ ይቀበላል፣ ኬንያ ይቀበላል። ለምን? አንደኛ ትልቅ ህዝብ ይዘሃል ለመደራደር። ማንም ሰው ከማን ፖለቲካ እኮ በቃ እንደ እንትን ነው። ማንም በ personally ሰው አይወደድም። ዶክተር አብይ የሚወደደው በቃ በማንነቱ ብቻ አይደለም፣ በኦሮሞነቱም ይወደዳል። በስሩ ኦሮሞን ስለያዘ ብቻ፣ ያን ግዙፍ ህዝብ ስለያዘ ማንም የውጭ ኃይል የውስጥ ኃይል ከዶክተር አብይ ጋር መቆም ግዴታው ነው የሚሆነው። ከኦሮሞ ጋር መቆም ግዴታ ስለሆነ ዶክተር አብይን ኦሮሞ ከጠላው ማንም ነው የሚጠላው። ስለዚህ ኦሮሞ ወዶኛል ወይ አልወደደኝም የመጀመሪያ የምርጥ ፖለቲከኛ እውቀት መሆን አለበት። ስለዚህ ከኦሮሞ ጋር የሚያጣላን ማንኛውም ነገር፣ even የማያምንበትን ነገር ልንገራቸው። ኦሮሞ የገዳ ስርዓት በክልሌ እንደፈለገ እንድተገበር እፈልጋለሁ ካለ፣ ገዳ ካቅለሸለሸም ቢሆን የገዳ ስርዓት ምርጥ ነው ማለት ያለብህ። የገዳ ስርዓት በጣም ልዩ ነው ማለት ያለብህ። ኦሮሞን የምትፈልግ ከሆነ፣ ድምፅ የምትፈልግ ከሆነ፣ ስልጣን የምትፈልግ ከሆነ ይሄ በቃ አንድና ሁለት አይደለም። በቃ ይሄ ነው ፖለቲካ። ፖለቲካ እንደዚህ ቀላል ነው። ፖለቲካ ትልቁን ህዝብ መያዝ ነው። ትልቁን ህዝብ ከያዝክ ማንም ካንተ ጎን ነው የሚቆም። ህዝብ የከዳህ ቀን አሜሪካም ካንተ ጋር አትቆም። በጣም ብትወድህም ማለት አሜሪካን ከወያኔ ጋር ነበረች። ዛሬ ከዶክተር አብይ ጋር ምንድን ነው የሚያሞዳምዳት? ወያኔ base የላትም አሁን በቃ አለቀ። ግፋ ብል base ያለው ትግራይ ሁሉ እሱን ቢወደው ራሱ 5 ሚሊዮን ነው ያለው። ማንም 5 ሚሊዮንን እና 60 ሚሊዮን ወይ 40 ሚሊዮን ወይ 50 ሚሊዮን ግን አያወዳድርም፣ አያወዳድርም። ጥቅም ነው የሚፈልገው ሁሉም፣ የውጭውም ኃይል የውስጡም ኃይል። የውጭው ኃይል በዚህ መልኩ አስቦ ከመጣ የውስጥ ኃይል ከዚህ ኃይል ጋር መጋፈጥ፣ ከዚህ ኃይል ጋር ዝም ብሎ ግብ ግብ መፍጠር የፖለቲካ calculation ወይ ደግሞ ጊዜያዊ የጋዜጣ ሽያጭ ትርፍ ካልሆነ፣ የ GoFundMe ትርፍ ካልሆነ ፖለቲካዊ ትርፉ አይገባኝም፣ ፖለቲካዊ ውጤቱ አይገባኝም፣ ዘላቂ ጥቅም አይገባኝም። አሁን ባልደራስ ምንም አይነት ዘላቂ ጥቅም እንደሌለው በምን እንደሚታወቀው ከኦሮሞ ጋር already ተላተመ። ስለዚህ ይሄኛውን ነገር ለመቀየር ምናልባትም እስክንድር ዘመድ ካለው ከአባገዳዎች ጋር የእርቅ ስርዓት መፈጸም ሊጠበቅበት ይችላል። ከሙስሊም ጋር የፈጠረውን ያን ጥል ለመፍጠር ምናልባትም ከሙስሊም ምክር ቤት ጋር ሽምግልና ትልቅ ትልቅ ይቅርታ የሚያስጠይቅ ነገር ይችላል። አሁን ከደቡብ ጋርም እየፈጠረ ያለውን በተለይ በር ላይ ብዙ የደቡብ ልጆች መመለሳቸውን ሰምቻለሁ። በውስጥ የነገሩኝ ሰዎች አሉ። ደቡብ ስለሆነ የተመለሱ ማለት ነው። አሁን በሰሞኑ የሚመለሱ አይመለሱ አላውቅም። መታረቅ አለበት። ይሄ ትልቅ cost ነው። በፖለቲካ ውስጥ ትልቁ ዋጋ፣ ውድ ዋጋ የምትከፍለው ከህዝብ ጋር ከተለያየ ነው። ስለዚህ ባልደራስ የመጀመሪያ የወደቀው ከኦሮሞ ጋር የተጋጨ ነው። ስለዚህ ማንም ከኦሮሞ ህዝብ ጋር የሚጋጭን ኃይል አዲስ አበባ ውስጥ ሊያስቀምጥ አይችልም። የአዲስ አበባ ህዝብ እንደዚህ ሞኝ ስላለ የአዲስ አበባ ህዝብ የሚፈልገው አዲስ አበባን ከኦሮሚያ ጋር አስማምቶ የሚያኖር። አሁን ማንም እውነት ለመናገር ማንም የፖለቲካ ኃይል ከኦሮሞ ህዝብ ጋር መጋጨት አይችልም። ከተጋጨ መኖር አይችልም። ከኦሮሞ ህዝብ ጋር በምታምነውም በማታምነውም ነገር መስማማት አለብህ። በምትፈልገው በማትፈልገውም ነገር መቀየር ካለብህ through time ነው መቀየር የምትችለው። ይሄ ሀቅ የበላይነት ከሆነ ምንም ማድረግ አይቻልም። የነጭ የበላይነት እዚህ አለ። እንደዛ ተቀብለን ማለት ያለ ተቀይሯል፣ ነግቷል፣ ተለውጧል። ዘመኑ ይሄው ነው። በቃ በእኛ ዘመን አንድ የታሪክ ለውጥ ይሄ ነው። ይሄን አምነህ ተቀብለህ የኦሮሞን ህዝብ የኦሮሞን ባህል አክብረህ፣ በአፍ አይደለም በተግባር አክብረህ፣ እሬቻን ትንኮሳ ነው ማለት ትተህ፣ ባህሉን ቋንቋውን መጥላቱን ትተህ፣ ስም እየጠራ insignificant ማለቱን ትተህ፣ minority ማለቱን ትተህ፣ ከአዲስ አበባ ይውጡ ማለት ትተህ፣ ከአምቦ መጥቶ አይገዛም ማለት ትተህ ከዚህ ትልቅ እና ሰፊ ህዝብ ጋር ስትስማማ you are smart። ምክንያቱም ድምፅ እየሸመትክ ነው። ይሄኛውን ካርድ በአንዴ ቀደህ ትልቁን ወደ ስልጣን ሊያመጣ የሚችል ካርድ አንዴ ከቀደድክ ያን ለመስፋት በሙጫ ማያያዝ ሊጠበቅብህ ይችላል። ብዙ ልፋት ሊያስለፋ ይችላል። ለዛ ደግሞ ዝግጁ አይደለም። እኔ የተወሰነ የፖለቲካ ፓርቲና ስም መጥራት አልፈልግም። ባልደራሶች፣ ሶስት ስልሳዎች እና ሪዮቶች አንድ ናችሁ፣ ሶስት ቦታ የተበተናችሁ ብዙ ለመምሰል ከመበታተንና ካሜራውን ደብቆ ህዝቡን ከማሳየት ከዛ ይልቅ ከብዙ ህዝብ ጋር በመታረቅ መሬት ላይ የሚታይ ስራ መስራት ይሻላል። ምናልባት ይሄኛው ስራ ይሄኛው ዙረት ከህዝብ አታሎ GoFundMe ለመሰብሰብ ይቻል ይሆናል። ግን ምንም አይነት ፖለቲካዊ ጥቅም አያስገኝም። ምንም አይነት ዘላቂ ትርፍ አያስገኝም። እኔ ይሄን ለሌሎችም የፖለቲካ ፓርቲዎች ማስተላለፍ ፈልጋለሁ። ማንኛውም በተለይ በዜግነት እናምናለን የምንል ሰዎች በዜግነት አሁን ኢዜማን እኔ በጣም ማደንቀው ለምንድን ነው? ኢዜማን በጣም ማደንቀው ለምንድን ነው ታውቃላችሁ? ሞኝ አይደለም። ኢዜማ የፖለቲካ ፓርቲን ኢዜማዎች ከኦሮሞ ጋር መጣላት ያቆሙት ለማሸርገድ እንዳይመስላችሁ። ፖለቲካ በድምጽ ከሆነ በኦሮሚያ አካባቢ ተቀባይነት ካላገኘ automatically ትልቁን ድምጽ አጥተሃል፣ settle አድርገሃል። ስልጣን የመያዝ እድል እንደጠበበ ጨርሰህ ተነስተሃል ማለት ነው። ስለዚህ እነሱ አገር ቤት ከገቡ በኋላ ያለውን ሁኔታ ሲያጣሩ፣ የኦሮሞን ህዝብ ሁኔታ ሲያዩ ፖለቲከኞች ስለሆኑ፣ real ፖለቲከኞች ስለሆኑ፣ ይሄ ዝም ብሎ ነጋዴዎች አይደሉም። ነጋዴዎች ስላልሆኑ ማለት ነው። ድሮ ነጋዴዎች ይሁኑ አይሁኑ እኔ አላውቅም። አባላቸውም አይደለም። በግንቦት ሰባት ጊዜ ምን ይሁኑ የሚያውቀው ነገር የለም። እኔ favorite ም አይደለም የግንቦት ሰባት honest ለመናገር ማለት ነው። ግን አሁን ሰዓት ላይ ኢትዮጵያ ውስጥ የምታየው በዜግነት የሚመሰረት ኢዜማ ነው። ኢዜማ የአዴፓ አሽከር ሲባል ዝም የሚለው ለምን ይመስላችኋል? ድምፅ ነው የሚፈልገው። ምርጥ ነው፣ የገባ የተነተነ ፖለቲካ ነው። ዝም ብሎ መግለጫ ቢሰጥ ዲያስፖራን ላስደስት ብሎ ለዶላር ብሎ ሞኝህም ብላ ሄደ ድምፅ አትሰጥም አንተ። ኢዜማ በዚህ ዙር እንኳን ባያሸንፍ ከኦሮሞ ጋር መጣላትን አቁሟል። ምክንያቱም ስልጣን ይፈልጋል። ስልጣን የምትፈልግ ከሆነ ለህዝብ ማሸርገድ አለብህ። ለህዝብ መንበርከክ አለብህ። የህዝብን ጥሪ መሸከም አለብህ። ሚያወርድህም ሚያወጣህም ህዝብ ነው። አንተ የፈለግከው ብትሳደብ ጆሮ አይሰጡልህም። እነሱን ወንድም ስልጣን በጣም ይፈልጋሉ። ፖለቲካ ፓርቲ ስትሆን ስልጣን የምትፈልገው፣ ስልጣን ስትፈልግ ደግሞ ስልጣን ሰጪውን በደንብ ነው የምትይዘው። አሁን ስልጣን ሰጪው ህዝብ ነው። ከዛ ህዝብ ደግሞ ትልቁ ኦሮሞ ህዝብ ነው። ቀጥሎ የአማራ ህዝብ ነው። ቀጥሎ የደቡብ ህዝብ ነው። ቀጥሎ የትግራይ ህዝብ ነው። ቀጥሎ ሁሉም ኢትዮጵያ ከህዝብ ጋር አትጋጭም። ዛሬም ነገም ኢዜማ ከኦሮሞ ጋር ይጋጫል ብለህ የምትጠብቅ ከሆነ ተሳስተሃል። አንተም ከኦሮሞ ጋር መጋጨት የሚያስገኘው ጥቅም $100,000 በ GoFundMe ማግኘት ብቻ ነው። ለአዲስ አበባ የአዲስ አበባ ህብረተሰብ ከኦሮሞ ጋር ማይጋጨው ምንም ትርፍ ስለሌለ ነው። አሁን የሚመጣውን ኢሬቻ በዓል ድምቅ የሚያደርገው ከኦሮሞ ጋር መስማማት ፖለቲካዊ ትርፍ እንጂ ኪሳራ የለውም። ከሚሊዮን ህዝብ ጋር ከተስማማ ራሱ ትልቅ ስኬት ነው። ራሱ ትልቅ በረከት ነው። ራሱ ትልቅ እድገት ነው። ራሱ ትልቅ ደረጃ ነው። ከዛ በኋላ ከሌላውም ጋር ትስማማል። ይሄ በቃ የፖለቲካ አሸናፊነት ይሄ ነው። እኔ የሚገባኝ ማለት የፖለቲካ ሳይንስ ምሁር አይደለሁም፣ ተመራማሪም አይደለሁም። እኔ የሂሳብ ባለሙያ ነኝ። በሂሳብ ባለሙያ ላይ ትርፍና ኪሳራ እንኳን ስትሰራ ብዙ የምታገኘው ነው። ብዙ የምታገኘው ጋር ነው የምትሄደው። በቃ ሲደመር ነው ቁጥር የሚጨምረው፣ ሲቀነስ አለ። So ብዙ የሚያስገኝልን ነገር፣ ብዙ ትርፍ የሚሰጥህን ነገር ነው pursue የምታደርገው። ዲያስፖራን ማስደሰት አላማ ካደረግ ገንዘብ ብቻ ነው pursue የምታደርገው። ወይ ደግሞ ሚዲያ ላይ ስምህና ፎቶ እንዳይጠፋ ነው የምትፈልገው። Attention ብቻ ነው የምትፈልገው። ስልጣን የምትፈልግ ከሆነ መሬት ላይ ነው የምትሰራው። መሬት ላይ ያለው ደግሞ ትልቁ ህዝብ ኦሮሞ፣ አማራ፣ ጉራጌ፣ ከምባታ ያልክ የምትቀጥለው። ያን ህዝብ አታስደነብርም። ያን ህዝብ offend አታደርግም። ያን ህዝብ insignificant ያልክ አትጨማለቅም። ያን ህዝብ መጤ ያልክ አትናገርም። በዛ ህዝብ ላይ የምትሳለቅ ከሆነ ፖለቲካን አትፈልገውም። ሌላ ድብቅ አጀንዳ አለ። ይሄ ራቁቱን ያስቀረ ነው ባልደራስ። ከዚህ በኋላ በምትሰበሰቡት ስብሰባ በተቻላችሁ አቅም ከዚህ ከረከሰ፣ ከዚህ ከሚያስጠላ ይሄ ነገር ወጥታችሁ የሚረባ እንቅስቃሴ ለማድረግ ወደሚረባ መንገድ ተመለሱ። ይሄን ነው ማለት ፈልገው። ምናልባት ገንዘብ የምትሰጧቸውም ሰዎች ካላችሁ ገንዘብ መስጠታችሁ ምንም ችግር የለም። ነገር ግን ገንዘብ ስትሰጡ ያ ገንዘብ ሄደው የሚሰራውን ነገር እያሰባችሁ ስጡ።
ለኢትዮጵያ ፖለቲካ መረጋጋት ነው ተስተዋጽኦ የሚያደርገው ወይስ ብጥብጥ ነው? የባልደራስ መጠናከር የኢትዮጵያን ፖለቲካ እያበላሸው ነው እያስተካከለው? ባልደራስ በተጠናከረ ቁጥር ኦሮሚያ የኦሮሞ ህዝብ comfort የተሰማው ነው የተሰማው አይደለም? Comfort የማይሰማው ከሆነ፣ የኦሮሞን ወጣት የሚያበሳጭ ከሆነ፣ የኦሮሞን ህዝብ የሚያናድድ ከሆነ ይሄ ከመሰረቱ ሰይጣናዊ ነው ማለት ነው። ሰይጣናዊ ነው። መተው ነው ያለበት። በቃ ለህዝብ ብሎ የተነሳ አካል ህዝብ ከተናደደ፣ ህዝብ ካስቆጣ ማቆም አለበት። የፈለገ ጽድቅ ይሁን፣ የፈለገ በቃ በእናት convinced ነው፣ እኔ አይገባኝም። የኦሮሞን ህዝብ የሚያስጠላ ነገር ኦሮሞ ህዝብ ጠላው ካለ ማቆም ነው ያለበት። ያ እንቅስቃሴ፣ ያ ቡድን ከቡድን ህዝብ ይበልጣል ወንድሜ። ከባልደራስ ኦሮሞ ህዝብ ይበልጥብሃል። አዲስ አበባ ይበልጥብሃል። የነገ የፖለቲካ አቅጣጫ ይበልጣል። ስለዚህ መጽሐፍ ብቻ አይደለም፣ ህገ መንግስት እየቀደዱ ፎቶ አንስቶ ኢትዮጵስ ብሎ መሸጥ ብቻ አይደለም። የዛሬ 10 ዓመት ምን ይመስላል? የዛሬ 20 ዓመት ምን ይመስላል? ከእስር በፊት እስክንድር አሁን ያልተረዳው ነገር እሱ ከመታሰሩ በፊት የነበረው የኢትዮጵያ ፖለቲካ፣ እሱ ሲፈታ የነበረው የኢትዮጵያ ፖለቲካ ድንገት ተለውጦ ነው ያገኘው። እሱ ከእስር ከመውጣቱ በፊት የነበረው የኢትዮጵያ ፖለቲካ በመሰረታዊነት ሌላ ነበረ። እሱ ከእስር ሲፈታ 4 ኪሎ ላይ የተገኙ ሰዎች ያልታሰቡ፣ ያልተገመቱ፣ ነገር ግን ግዙፍ የሆኑ አስደንጋጭ እንደሚሆን አውቃለሁ። ለእስክንድር 4 ኪሎ ውስጥ በጣም የሚያደንቀው ሰው እዛ ነበረ። በዛ ወንበር ላይ ኦሮሞን ማግኘት ለእስክንድር በጣም አስደንጋጭ እንደሚሆን አውቃለሁ። ግን እንደ ፖለቲከኛ ትውጣለህ። እንደዛ አይነት ነገር በጣም የሚያስደነግጠው ትውጠዋለህ፣ ትደብቀዋለህ። ፖለቲከኛ ነሃ። ያን ትውጠውና ትደብቅና በምኒልክ ወንበር ዶክተር አብይ መቀመጡ ባይመችህም የምኒልክን ቤት አሳምሮ ምናልባትም በጣም ያማረ ቤተ መንግስት ውስጥ አሁን ኦሮሞ መቀመጡ አልዋጥ ብልህም እንደ ፖለቲከኛ ምንድን ነው የምታደርገው? ትወጣለህ። አሁን ባራክ ኦባማ እዚህ ሲወጣ ማይመቻቸው ነበሩ አይደለ? ግን ወጥተው አሁን ጥቁሩ ሲዘልፉ አይ እንትን አይለው። ፖለቲከኛ ሲሆን ትውጣለህ እኮ አንዳንድ ነገር፣ እንደውም አንዳንድ ትክዳለህ። እንደዚህ ለማለት ነው ብለህ ታስተባብላለህ። ሰብስበህ እንኳን እንትን ትላለህ። ምክንያቱም ፖለቲከኛ ነህ። ከስር እንደወጣ ያላሰብከው፣ ያልገመትከው፣ የምትጠላው፣ ይሄን ዝም ብዬ አይደለም እኔ የምለው፣ የምትጠላው የኦሮሞ ደም ያለው ሰው 4 ኪሎ ማየት አስደንግጦ ማንነትህን ቢቀይርም እንኳን እውነተኛ ፖለቲከኛ፣ እውነተኛ የሰብአዊ መብት ተሟጋች የሚል ስም ስለተሰጠ ብቻ ለዛ ስም ዝናና ክብር ስትል ይሄን ውጠህ ከቻልክ ለውጠህ ካልቻልክ ደብቀህ ነው እንጂ መነሳት የነበረብህ ፈንድቶ ወጥቶ ጥላቻ ከአፍም ከእጅም እስኪወጣ ድረስ፣ ሜሱ እስኪታይ ድረስ፣ አደባባይ ራቁት እስኪገለጥ ድረስ መሄድና ያን አለማቆም እንደገና push ማድረግ፣ ከእለት ዕለት push ማድረግ ውጤቱ አይታየኝም። የአማራ ልጆችም ከዚህ አይነት ነገር እንዲቆጠብ ምከሯቸው። ከእናንተም ከአብን ጋርም ያለው ጋብቻ መፈታት አለበት። አብን እንደሌሎቹ የክልል የፖለቲካ ፓርቲዎች የተጠናከረ፣ ሌሎችን ያከበረ ግዙፍ ህዝብ ነው እሱም የሚመራው። አብንም የተረጋጋ ነው መሆን ያለበት። ከኦሮሞ ክልል ቀጥለው ከአማራ ክልል የሚነሳ የፖለቲካ ፓርቲ አሁንም የማይናቅ ትልቅ ስራ መስራት የሚችል እንደ ኦሮሞ ትንሽ ነው መለስ የሚል ሰው እነ ግዙፍ ህዝብ ያለው ፓርቲ ምን ጊዜም የተረጋጋ መሆን ያለበት። ምን አስጨነቃችሁና? ምን አስጨነቃችሁ? በጣም አትለፉም እኮ። አማራን ትወዱታላችሁ፣ አማራ ያምናችኋል፣ አማራን ታሳምናላችሁ። ብዙ የቤት ስራ ጨረሳችሁ ማለት ነው። ረጋ ብላችሁ ምንም ከባልደራስ ጋር መለጠፍ ሳያስፈልግ፣ ምንም ከ360 ጋር መለጠፍ ሳያስፈልግ አብን አማራን ካሰለፈ ማንም ፖለቲከኛ መጥቶ ከእናንተ ጋር ሳይነጋገር ሰላም ውሎ ማደር አይችልም። እድለኛ ፖለቲከኛ ኢትዮጵያ ውስጥ የኦሮሞና የአማራ ፖለቲከኛ አጠቃቀም ካወቀ ይሄን እድል ተጠቀም፣ ይሄን እድል ተጠቀም። ይሄ እድል ከገባችሁ፣ ይሄ ነገር ከገባችሁ ሌሎቹ ይልፉ ሌላን ለመግዛት። ከደቡብ አሁን ደቡብም ስለፈረሰ ነው። ትልቁን office የሚፈልግ ሰው ካለ የቤት ስራው ብሱ ላይ ይበዛል። ከትግራይ ትልቁን office የሚፈልግ ሰው ካለ ከዚህ በኋላ የጠቅላይ ሚኒስትርነቱን office እሱ ላይ ብዙ ስራ ይበዛዋል። የኦሮሞና የአማራ ፖለቲከኛ ግን እንደምትነግሩን አማራ ሁሉ አብንን የሚደግፍ ከሆነ በቃ የምርጫ ካርድ ግማሽ ምርጫ ጨርሳችኋል። ትንሽዬ ድጋፍ ነው የሚያስፈልጋችሁ። ከኦሮሞ ጋር ከተስማማችሁ አለ፣ ከሌላ ጋር ከተስማማችሁ፣ አማራውም እንደዛ፣ ሌሎቹ ይልፉ። ልክ ትንሽ ህዝብ እንደያዘ በግርግር ስልጣን መያዝ እንደሚመኝ ሰው አትሆን። ድብቅ አጀንዳ፣ ድብቅ ተልዕኮ፣ ሴራ ኢትዮጵያ ውስጥ ቦታ የለም። ባልደራስ ከጅምሩ የከሸፈ፣ ጥቅም የሌለው፣ ጉዳት ብቻ ያለው፣ ከትልቅ ህዝብ ጋር የሚጋጭ፣ ለአዲስ አበባ እጅግ አደገኛ፣ አዲስ አበባ ምናልባትም አይታው የማታውቀውን ጠላት ጠላት እያለ፣ የኦሮሞን ወጣት ጠላት እያለ የሚነሳ፣ የሌለን ጠላት የሚፈጥር፣ ለአዲስ አበባ ትልቅ ስጋት የሚፈጥር፣ በኢኮኖሚዋ ላይ ስጋት፣ በጸጥታዋ ላይ ስጋት፣ በተፈጥሮ ሀብቷ ላይ ስጋት የሚፈጥር፣ አዲስ አበባ እንዳትረጋጋ የሚያደርግ ኃይል ነው። የአዲስ አበባ ወጣት አንድ ሁለት ሳይል ይሄ አደገኛ የሆነ ኃይል ኃይል ለው ይገባል፣ ሊያሳርፈው ይገባል። ይሄ ነው ማለት የምፈልገው። መልካም ጊዜ።